ይህ የ10ኛ ክፍል ምዕራፍ 1 exercise 1.9 find domain and range ነው የሚጠይቀን። የመጀመሪያው ቀላል ስለሆነ ፈጠን domain first order pair ናቸው። ስለዚህ የመጀመሪያዎቹ እነማን ናቸው? እዚህ ጋር order pair 2፣ 0፣ -4፣ -5 domain ናቸው። Range the second range ይሆናሉ። -1፣ 0፣ 2፣ 3 range ናቸው። በቃ ሁለተኛው ላይ ነው ትኩረት የምናደርገው። ሁለተኛውን ለመስራት ደግሞ ግራፉን መስራት እጅግ አመች ነው የሚሆነው። የመጀመሪያውን ይሄን ለምሳሌ ግራፍ ልስራ። ግራፍ ለመስራት ደግሞ በአጭሩ x intercept እና y intercept ልጠቀም። ለምሳሌ የመጀመሪያው y intercept ማለት x value ን ዜሮ ማድረግ ማለት ነው። x ን ዜሮ ሳደርግ አሁን እቺ ማለት f of x which is equal to x plus one ማለት y which is equal to x plus one ማለት ነው። ስለዚህ x ን ዜሮ ሳደርጋት ዜሮ ሲደመር አንድ አንድ፣ y intercept ማለት አንድ ነው። እዚህ አካባቢ አንድ ቢሆን y። እሺ፣ x intercept ማለት ደግሞ y ን ዜሮ ላድርግ፣ 0 which is equal to x plus one። አሁን ይችን አንድን ወዲህ ማዶ ሳሻግራት -1 ዜሮን ተዋት፣ 0 minus 1 ይሆናል። በእርግጥ 0 minus 1 which is equal to x፣ ይህ ማለት -1 ማለት ነው። x intercept ስንት ይሆን? -1 እዚህ ጋር። ስለዚህም ግራፉ በእነዚህ point ኦች ሲያልፍ ይህን ይመስላል። በቃ ግራፉን ሰራን። አሁን domain and range ላይ መፈለግ እንችላለን። Domain by vertical line test። አሁን እንደዚህ vertical line በማሰምርበት ጊዜ ከየት ጀምሬ እስከ የት ነው ይህንን ግራፍ የማገኘው ስል አሁን ይህ ግራፍ infinitely እንደሚያድግ ማሰብ ይኖርባችኋል። ይህም ይኖርባችኋል። ስለዚህ እዚህም vertical line ሰራሁ፣ እዚህም ሰራሁ፣ እዚህም ሰራሁ፣ እዚህ የትኛውን ቦታ ማግኘት ቻልኩ ማለት ነው። እናም domain ምን ይሆናል? All real number ይሆናል። Range ደግሞ horizontal line test። እንደዚህ አግድም በማሰምርበት ጊዜ ይህንን አሁን የሰራሁትን ግራፍ፣ ይህ በ -1 እና በ one የሚያልፈውን ግራፍ የት ጋ ነው ላገኘው የምችለው? ከየት ጀምሬ እስከ የት ጀምሬ? ስለዚህ ከዚህ ጀምሮ እስከዚህ ጀምሮ የሚል ነገር የለውም። የትኛውን ቦታ ማግኘት እችላለሁ። ስለዚህም all real number፣ domain all real number፣ range all real number ይሆናል። የ B ም ተመሳሳይ ነው። ላሳያችሁ። y intercept x ን ዜሮ ማድረግ ነው። ስለዚህ -3 ላይ y intercept -3 እዚህ አካባቢ ቢሆን x intercept ደግሞ y ን ዜሮ፣ ይህም ማለት statement ኡ ምን ሆነ? 0 which is equal to 2x minus 3፣ -3 ወዲህ ማዶ ስትመጣ positive 3 which is equal to 2 times of x። Over 2 over 2 ሳደርግ x እኩል ይሆናል 3 over 2፣ 3 over 2 ማለት 1.5 እዚህ አካባቢ። Okay፣ ግራፉ ስለዚህ እንደዚህ አይነት ግራፍ ሰራ። አሁንም እዚህ ይህ ግራፍ infinitely ይቀጥላል፣ ወደ ታችም ይቀጥላል እና vertical line draw ባደርግ የትም ቦታ ይህን ግራፍ ማግኘት እችላለሁ። ስለዚህም domain all real number ሆነ። Range ስ horizontally፣ range horizontal line test፣ ያው የትም ቦታ ከዚህ እስከዚህ የሚል ገደብ የለውም። አሁን ይሄ ከዚህ እስከዚህ የሚል ገደብ የሚለው ሀሳብ የሚገባችሁ C ን ስሰራ ነው። Anyways, all real number, all real domain ም range። ወደ C ስመጣ f of x which is equal to x square፣ ይቺ ዘጠነኛ ክፍል እንደምታውቋት parabola ነች ስላለች ያው ነው ግራፉ ይህን ይመስላል። አሁን domain ተመልከቱ። Domain vertical line test ነው ብያችኋለሁ። ይህ ግራፍ እየሰፋ infinitely ይቀጥላል። ይህን እናስብ፣ እዚህ ጋር አያበቃም። ስለዚህ እንደዚህ በማሰምርበት ጊዜ ይህንን ግራፍ የትም ቦታ አገኘዋለሁ። So domain all real number፣ sorry፣ ግራፍ ነው። እሺ፣ domain all real number። Okay፣ range horizontal ነው ብያችኋለሁ። ተመልከቱ። አሁን እዚህ ጋር አሁን ባሰምር ይህን parabola አላገኘውም። አያችሁት? እዚህ ጋር ባሰምር አላገኘውም። ያው እያልኩ ስቀጥል እዚች ጋር ማግኘት ጀመርኩ።
የት ላይ? ዜሮ ላይ። ከዚህ በኋላ ግን ግራፉን አገኘዋለሁ። እናም range ኡ ምን ይሆናል ማለት ነው? ዜሮ እና ከዜሮ በላይ። So range y greater than or equal to 0 እላለሁ። የ D እና የመጨረሻው f of x which is equal to x square plus x square plus one። ይህ ማለት ከዚህ የሚለየው plus one ስለተጨመረበት ነው። ስለዚህም ግራፉን ተመልከቱ። እዚች ጋር one ብትሆን ከአንድ ላይ bend አድርጎ ይመለሳል። የ parabola በቃ ከአንድ ላይ ተመለሰ። Domain all real number ያውና vertically check ባደርግ domain all real number፣ range horizontally የለም የለም የለም። ያው እዚህ ማግኘት ጀመርኩ። ስንት ላይ? One። Range y greater than or equal to 1። አመሰግናለሁ።